አስከትለን ወደ ሁለተኛው የትኩረት ርዕሰ ጉዳያችን ነው የምናልፈው። በርካቶቻችን የዘነጋነው የኮሮና ቫይረስ የዜጎቻችንን ሕይወት መንጠቁን እንዲሁም ለሕመምና ለስቃይ መዳረጉን ቀጥሏል። አሁን አሁን ወረርሽኙ ከኛ በሞት የሚነጥቀን ሰዎች ቁጥር በፍጥነት እየጨመረ ሲሆን በጸና የሚያሳምማቸው ሰዎች መጠንም በዛው ልክ እያሻቀበ ይገኛል። ቫይረሱ ወደ ሀገራችን ከገባበት ጊዜ አንስቶም እስካሁን ድረስ ከ181 ሺህ በላይ ዜጎቻችን ቫይረሱ የተገኘባቸው ሲሆን በዚሁ ሳቢያ ሕይወታቸው ያለፉ ዜጎች ቁጥርም 2600ን ተሻግሯል። ከዚሁ ጋር በተያያዘ በየጊዜው እባካችሁ ጥንቃቄ አይለያችሁ የሚለው የጤና ሚኒስቴር በወረርሽኙ የሚያዙ ሰዎች ቁጥር እየባሰ መምጣቱ ሳያንስ የጽኑ ህሙማን ቁጥር ማየሉንና በአዲስ አበባ ያሉ የጤና ተቋማትም በጽኑ ህሙማን መሞላታቸውን እንዲሁም ሕክምና ለመስጠት ቦታዎች መጨናነቃቸውን በተለያዩ ጊዜያት በመግለጽ ላይ ይገኛል። እኛም ከዚህ በፊት በነበሩ ቅዳሜዎች ስናደርግ እንደነበረው በዚህ ሳምንትስ ስርጭቱ ከምን ደረሰ የሚለውን በቀጣዩ ጥንቅራችን ልንዳስስ ወደናል። ታምራዊት ወልዱ አሰናድተዋለች። ሀና ብደታ ታቀርበዋለች።
እንደ ቀልድ የቆጠርነው የኮሮና ቫይረስ አሁንም ድረስ እዳው እየተከተለን አለ። ሳይቃጠል በቅጠል እንዲሉ ገና ከመነሻው ወረርሽኙን ለመከላከል አድርጉ የተባልነውን ከመዘንጋታችን አልፈን ቫይረሱን ከቁብ ባለመቁጠራችን ብቻ ስንት ወዳጅ ዘመዶቻችንን ወደ መቃብር ሸኝተናል። ጊዜውን እየጠበቀ ለቤተሰብና ለወዳጆቻችን ህልፈት ምክንያት የሆነው የኮሮና ቫይረስ ምን ያህል ጉዳት እንዳደረሰብን እንረዳ ዘንድ ሳምንትን እየጠበቅን በወረርሽኙ ዙሪያ የወጡ መረጃዎችን መዳሰሳችንን ቀጥለናል። እስኪ ቫይረሱ በዚህኛው ሳምንት ምን እንዳደረሰብን እንመልከት። ምልከታችንን ከመጋቢት ወር 3ኛው ቀን 2013 ዓ.ም እስከ መጋቢት 9 2013 ዓ.ም ድረስ ባሉት ቀናት እናደርጋለን። ልክ ባሳለፍነው መጋቢት 3 ቀን በተደረገ 6985 የላቦራቶሪ ምርመራ 1361 ዜጎቻችን በቫይረሱ ሲያዙ፣ ልክ መጋቢት 9 ላይ በአንድ ቀን ውስጥ በተደረገ 8055 የላቦራቶሪ ምርመራ ደግሞ 2059 ሰዎች በቫይረሱ መያዛቸው ተነግሯል። ታዲያ በእነዚህ ቀናት መካከል ማለትም ከመጋቢት 3 እስከ መጋቢት 9 ድረስ ብቻ 10659 ዜጎቻችን በኮሮና ቫይረስ ተይዘው ከጤነኝነት ወደ ህመምተኝነት ተሸጋግረዋል። ምናልባት እነኚህ ሰዎች የኮሮና ቫይረስ የለም በሽታው አይዘንም ብለን ማስካችንን ሳናደርግ ወዲያና ወዲህ ከምንል ብዙዎቻችን መካከል የነበሩ አሊያም እነሱ ተጠንቅቀው ነገር ግን በእኛ በዝንጉዎቹ ጦስ ለህመም የተዳረጉ ይሆኑ ይሆናል። ታዲያ ዛሬ እነኚህ 10 ሺዎች ኑሯቸው ተገትቶ በቤታቸው ተከተው ህመሙ ከባሰባቸውም በሕክምና ተቋማት ውስጥ እንደየእምነታቸው ፈውስን ከፈጣሪያቸው ከሚጠይቁት መካከል ተደምረዋል። ምልከታችንን ካደረግንበት ከመጋቢት 3 እስከ መጋቢት 9 ብቻ የተመረመሩ ሰዎች ድምር 49244 ሲሆን ከነዚህ መካከልም 10659 ዜጎቻችን በቫይረሱ መያዛቸውንና በጸና የታመሙት ብዛትም አገሪቱ ያላትን የጽኑ ሕክምና አገልግሎት አቅም የሚፈትን ደረጃ ላይ መድረሳቸውን ሪፖርቶች እያመላከቱ ነው። ወረርሽኙ የአንድ ሰው ህይወትን ነጠቀ ብለን ጀምረን አሁን ላይ ቁጥሩ ሳይገርመን በርካቶችን ተነጥቀናል። በስስት ዓይን የምንመለከታቸው ወዳጅ ቤተሰቦቻችን በደስታና በሀዘናችን ከጉያችን እንዳይጠፉ የዘላለም ምኞታችን ቢሆንም በሽታው መኖሩን ዘንግተን በራሳችን እጅ በሽታ ከመሸመት አልፈን ለሌሎች ጠንቅ የምንሆን በርካቶች ሆነናል። በ7 ቀናት ውስጥ ብቻ በኮሮና ቫይረስ ሳቢያ 119 ዜጎች ተስፋና ደስታቸው ጨልሞ ላይመለሱ ከሚወዷቸው ተለይተዋል። በአንድ ሳምንት ውስጥ በሞት ያጣናቸው 119 ሰዎች ምናልባት ወላጆች፣ ቤተሰብ አስተዳዳሪዎች፣ ምናልባትም ደግሞ ነገ ላይ የቤተሰብ ድጋፍ የሚሆኑ ወጣቶች፣ አንደበታቸው የማይጠገብና ተናፋቂ የሆኑ ታዳጊዎች እዚህ ቁጥር ውስጥ ተካተው ይሆናል። ለወዳጅና ቤተሰብ የመኖር ምክንያት የሆኑ ብዙ ሰዎች በዚህ ሳምንት ለቤተሰቦቻቸው የማይሽር ቁስል ሆነው አልፈዋል። ቀን ቀንን በወለደ ቁጥር የቫይረሱ ስርጭት በእኛ ቸልተኝነት የተነሳ መዛመቱ አይሎ ነገ ማንን እንደሚነጥቀን ስለማናቅ ራስን በመከላከልና የወረርሽኙን ስርጭት ለመግታት ቀልባችንን መሰብሰብ ግድ ይለናል። ኮሮና የለም ብለን የምናስብ ብዙዎች ብንሆንም በስራ ቦታችን፣ የትራንስፖርት አገልግሎት በምንጠቀምበት ወቅት አልፎም ከጓደኞቻችን ጋር ለመገባበዝ ወደምናቀናባቸው የመዝናኛ ቦታዎች እንዲሁም ለቅሶና ሰርግን በመሳሰሉ ማህበራዊ ጉዳዮች ላይ በሕክምና ባለሙያዎች እንድንተገብራቸው የሚነገሩንን ራስን መከላከያ መንገዶች መተግበር ከጥያቄ የሚገባ ጉዳይ አይደለም። አሁን ላይ ባለው ቸልተኝነት የተነሳ የወረርሽኙ ስርጭት ከማሻቀቡም አልፎ ሕይወታቸውን የሚነጠቁ ሰዎች ቁጥር እንደ ቀላል የሚታይ አይደለም። ይህ ብቻም ሳይሆን በአገሪቱ ጽኑ ሕክምናን የሚፈልጉ ዜጎች ቁጥር ከአቅም በላይ የሆነ መምጣቱን የሚጠቁመው የጤና ሚኒስቴር ህመምተኞችን በጤና ተቋም ደረጃ መርዳትና መንከባከብ ከባድ ፈተና እየሆነ መምጣቱን አመላክቷል። ይሁንና የመተንፈሻ መሳሪያዎች እጥረት ባለባትና ለህመምተኞቿ ተገቢውን የሕክምና ድጋፍ ለማድረግ የሕክምና መርጃ ቁሳቁስ እጥረት ባለባት ሀገራችን አሁንም ድረስ ለወረርሽኙ ትኩረት እየተሰጡ አይደለም። ሀገሪቱ ያለችበትን ጭንቅ እያየን አሁንም የአደባባይ ትርኢቱና ስብሰባው በየስፍራው ቀጥሏል። የትራንስፖርት አገልግሎትና የመዝናኛ ቦታዎች በሰው ከመጨናነቃቸው ባለፈ የአፍና የአፍንጫ ጭንብል ማድረግ ተዘንግቷል። በመሆኑም ቢያንስ ለምንወዳቸው ስንል በውሃና ሳሙና እጃችንን እንታጠብ፣ የአፍና የአፍንጫ መሸፈኛ ጭንብል እናድርግ፣ አካላዊ ርቀታችንን እንጠብቅ መልእክታችን ነው።